በባዶ እግሬ ብላ ነበረ። ይኸው በባዶ እግሯ መታለች።
ግን አንድ ላይ መሰክራለሁ። የምመሰክረውም ልጄን አቅፌ ነው የምመሰክረው። የዛሬ 3 ወር ማለት ነው። በባዶ እግሬ ነው የምመሰክረው ብዬ ነው።
ዋ ጨብጭብ እስኪ።
አቅፌ ያለሽ ትስሚያለሽ ሲለኝ
ለክብር እንድትቆሚ በሰላም ሄደች ወለደች እንዲባል።
ከዛ የነቢ ሰለሞን አምላክ እጅ ይምጣ፣ አለበለዛ እንደዛኛው አታድርግብኝ አልኩኝ። በቃ ቶሎ በሉ ቶሎ በሉ አሉ። 15 ደቂቃ አልፈጀም። Surgery አድርገውኝ እቹ ትንሽ ሴት ልጅ እኮ ነው የወለድሽው። እሱ ትቶኝ ሄዶ ያው ቃል አውጥተህ ነበረ መጣ።
ከዚህ በኋላ ነገርሽ ወደ እጅሽ እንዲገባ፣ እንዲደውልልሽ፣ እንዲወድሽ።
አሜን። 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 የነቢ ሰለሞን አምላክ ክብር ላንተ ይሁን አልኩኝ።
Wow። ጀሆቫ ራፋ ነው፣ ጀሆቫ እግዚአብሔር አምላክ ፈዋሽ ነውና። ስለቴ ሰመረ፣ ስለቴ ሰመረ፣ ያንተ በለጠ የዘን ያንተ በለጠ። ይሄ መዝሙር ትችያለሽ? ይኸው በባዶ እግሬ ብላ ነበረ። ይኸው በባዶ እግሯ መታለች። አጨብጭብ። ሃሌሉያ
ማለት ነው። በቃ ማመኑን ላስኪ ያቅተኝ ግን አንድ ላይ መሰክራለሁ። የምመሰክረውም ልጄን አቅፌ ነው የምመሰክረው። የዛሬ 3 ወር ማለት ነው። በባዶ እግሬ ነው የምመሰክረው ብዬ ነው።
ዋ ጨብጭብ እስኪ። እ
በባዶ እግሬ መጥቼ ነው የምመሰክረው ብያለሁ። የዛሬ 3 ወር።
አጨብጭብ እስቲ። በባዶ እግሬ ነው የምመሰክረው ብላለች። በባዶ እግሬ ብለን ነው እና ይኸው ዛሬ እፍታውን ይዛ መታለች። አጨብጭባ እልልታ ጭብጨባ ለጌታ። ኢየሱስ ጌታ ነው። ሃሌሉያ።
አሜን።
ነይ አንቺም እስቲ እንደው አብረሻቱኝ ያቲካ አጨብጭቡ እስቲ እንዲህ አምሮባችሁማ። አሜን። ይኸውልህ ሲደረግልህ እንዲህ ነው ፍልቅልቅ ማለት ያለብሽ። ኢንኩና ማካን አጨብጭብ እስቲ። ኦሆሆሆሆ ኢየሱስ ጌታ ነው። እልልታ ማን ነው የሚያውቀው ሰው? ይሞታል ብሎ ሰፈር ሲያወራ፣ አይሆንም ብሎ ሰፈር ሲያወራ፣ ይሞታል ብሎ ሰው ሲያወራ፣ አይሄድም ብሎ ሰዎች አሻገረኝ ጌታ የበላይ ነውና፣ አሻገረኝ ጌታ የበላይ ነውና። ይሞታል ብሎ አይሄድም ብሎ ሰፈር ሲያወራ፣ ይቆማል ብሎ ሰዎች ሲያወራ፣ አይሄድም ብሎ አሻገረኝ ጌታ የበላይ ነውና። እልልታ እልልታ ጭብጨባ ጭብጨባ ያለው፣ ጩኸት ያለው፣ ፉጨት ያለው። እንደገና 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 ክብር እንደገና፣ ሞገስ እንደገና፣ ቅባት እንደገና፣ መውለድ እንደገና፣ ምስክርነት እንደገና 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 እንደገና። ይሞታል እያሉ ሰዎች ያወራሉ፣ አይሄድም እያሉ ሰዎች ያወራሉ። እኔ ግን ሄዳለሁ መቶልኛል ቃሉ። እኔ ግን ሄዳለሁ መቶልኛል ቃሉ። የአማኝ መንገዱ ከደመና ላይ ነው። የጻድቅ መንገዱ ከደመና ላይ ነው። ሁኔታ ይዘው መገኛው ሰማይ ነው። ሁኔታ ይዘው ወይኔ መገኛው ሰማይ ነው። ሳይ እልልታ ሃሌሉያ! ኢየሱስ ጌታ ነው። አጨብጭባችሁ ቁጭ በሉ።
ሃሌሉያ! ኢየሱስ ጌታ ነው። እንደው ስምሽ ማን እንደሆነ፣ ከየት እንደመጣሽ፣ ጌታ ምን እንዳለሽ፣ ምን እንዳደረገልሽ እንደው ዝርዝር አድርገሽ ንገሪያቸው እስቲ። ኢየሱስ ጌታ ነው።
ሰው በባዶ እግሩ ብዙ ቦታ ይሮጣል፣ ብዙ ቦታ ይሮጣል። እኔ ግን ስለተደረገልኝ በባዶ እግሬ ያንሳል፣ ያንሰዋል።
ያንሳል።
ስሜ መድኃኒት እባላለሁ። የመጣሁት ከኮልፌ ከ18 አካባቢ ነው እና በመጀመሪያ ደረጃ ልወልድ 28 ቀን ሲቀረኝ ልጅ ሞተብኝ።
መጀመሪያ ማለት ነው።
የመጀመሪያ።
እሺ።
እዚህ church ሳልመጣ ሳላቀው ያው በዓለም ውስጥ እያለሁ ከዛ አጋጣሚ ያው ሲፈልግህ ነው እግዚአብሔር ሲጠራህ ከየትም ይጠራሃል። ከጫት ላይ፣ ከመጠጥ ላይ፣ ከጭፈራ ቤት ነው የወጣሁትኝ እኔ ማለት ነው። ዛሬ ግን ክብር ይሁንለት።
አሜን። Wow, wow! አረ ጭብጨባ ጭብጨባ! አረ እባክህ! Wow!
ማን አለ እንደኔ የታደለ? እውነት በጣም አብሶ እዚህ ቤት ለካ ሰዎች ምስጋናም ይጠፋል ሲደረግላችሁ። የኔ ነው አልልም። እግዚአብሔር ክብሩን ይውሰድ። ትወልጃለሽ ታቅፊያለሽ ሲለኝ እግዚአብሔር ሰው አላመንኩም። ማለት ከደረሰብኝ ነገር ልወልድ 28 ቀን ቀረኝ። እንደ ሰው እህል አዘጋጅቼ ሁሉን ነገር አድርጌ ልክ 28 ቀን ሲቀረኝ ሆዴ ስር አንድ ወር ሞተ ልጄ ማለት ነው። አንድ ወር ተሸክሜ የሞተ ልጅ ነው የወለድኩት። ዛሬ ደግሞ ክብር ለሱ ይሁን። ታቅፊያለሽ ትስሚያለሽ ሲለኝ እንዴ አላቅም።
ጡን ሁሉ አስተካከልኩኝ። ራቲካና ማሳባራባዲያናማ ያናማሲካኖ ዘቤሬማ ፈውስሽን አጸናሁት። ከሁለንተናሽ ላይ፣ ከቆዳሽ ላይ፣ ከማዕፀንሽ ላይ፣ ከስጋሽ ላይ፣ ከደምሽ ላይ የትኛውም ነገር ፈውስሽን ለዘላለም አጸናሁኝ። ለክብር እንድትቆሚ በሰላም ሄደች ወለደች እንዲባል ዕብራዊ ሴት ነሽ ብዬሻለሁ። አሁንም አንቺ ሴት ዕብራዊና ኃያል ሴት አዋላጆች ሳይታገሉ፣ ሳይገፉ፣ ሳይቀዱ በሰላም እንድትወልጂ አውጃለሁ። በኢየሱስ ስም የልብ ምቱን፣ አቀማመጡን፣ አተነፋፈሱን፣ ሁለ ነገሩን አስተካክያለሁ። ዙብራዳ እሳት ሁለንተናሽ ላይ አድርጌያለሁ። ጭንገፋን ለዘላለም ረግሜዋለሁ። ጥንቆላውን፣ ድግምቱን፣ እርግማኑን፣ አንቺን የረገመውን፣ እናትሽን የረገመውን እርግማን ወደ ራሱ መልሼበታል። ሁሉ መልካም፣ ሁሉ ሰላም፣ አልጋ ባልጋ አደረኩልሽ። ሁሉ እንዲቀናሽ፣ ሁሉ እንዲወድሽ፣ ማዲያና በረከት እንዲዘጋጅልሽ ጸለይኩኝ። በዚህ ምክንያት ባልሽ ይውደድሽ። መረኩሽ። አሜን።
ውስጤ አንዳንዴ ስጋነታችንም በጣም ከባድ ስለሆነ ውስጤ በጣም እንትናል አለማመንም ሆነ። ለምን ከደረሰብኝ ነገር ደርሶልኝም ሄድኩኝ። ያው እግዚአብሔር ሁሌ እዚህ ቤት ስመላለስ አይዞሽ ትወልጃለሽ፣ ሴት ልጅ ትታቀፊያለሽ ይለኛል የእግዚአብሔር ሰው። አሜን እያልኩ እሄዳለሁ። ግን የማየው ህልም ሌላ ነበረ። ከዛ የእግዚአብሔር ሰው እባክህን ዛሬ ልገባ ነው ሆስፒታል እርዳኝ አልኩትኝ። እርዳኝ ዛሬ ሆስፒታል ልገባ ነው ስል አይዞሽ ሴት ልጅ ታቅፈሽ እያየው ነው አለኝ። ክብር ለመድኃኔዓለም ይሁን።
አሜን።
ከዛ ልክ ሆስፒታል ስደርስ ለምርመራ ነበር የሄድኩትኝ። ስደርስ ቶሎ አጣዳፊ emergency ኦፕራሲዮን መሆን አለብሻል፣ እግዚአብሔር ያለኝ ይሄ አይደለም እያልኩኝ እከራከራለሁ። ከዛ የነቢት ስደውልላት ስራ ላይ ናት፣ አልተመቻትም መሰለኝ። በቃ የነቢይ ሰለሞን አምላክ እነሱ ቤት ብዙ ነገር አድርገህልኝ አይደል አንተ ቅደም እያልኩኝ ሄድኩኝ። ልክ ስገባ አንድ ሴት ሳይነካኝ ወንዶች ናቸው የምናዋልድሽ ከመጠን በላይ ልጅሽ ስለፋፋች ነው፣ ሌላ ነገር የለም እና ከአንቺ ወደ እሷ ደግሞ የመተላለፍ chance ኡ high እንዳይሆን ብለን ነው ሲሉኝ፣ በእርግጥ የእግዚአብሔር ሰው ይሄን ነገር አልነገርኩትም። ሂጂ አንቺ ሴት ልጅ ታቅፈሽ አያለሁ ሲለኝ አሁንም እየተጸለየልኝ አለማመን ሆነ ውስጤ። ልክ ስገባ ለምን አስገባችኋት? አሁን ጠዋት ነው ኦፕራሲዮን መሆን ያለባት አሉ። አውላልቄ ቆሜ ማለት ነው። ከዛ የነቢይ ሰለሞን አምላክ እጅ ይምጣ አለበለዛ እንደዛኛው አታድርግብኝ አልኩኝ። በቃ አንዳንዴ ከ16 ዓመት በኋላ ነው ያንን ልጅ ያጣሁትኝ። እሷንም ማጣት አልፈልግም። ደግሞ የቃል ልጅ ነች እያልኩኝ እያወጅኩኝ ስገባ ግቢ አሉኝ።
16 ዓመት ልጅ አልወለድሽም?
አዎ፣ የ16 ዓመት ልጅ አለኝ።
ያ ከ16 ዓመት በኋላ ነው የሞተብሽ።
በቃ ያኛው ሞተ። ጓጉቼም ስለነበረ ሞተ።
እሺ እሺ።
እሷ መጣች። ከዛ አሁንም ጌታ ሆይ አንተ ጣልቃ ግባ፣ በቃ የሰለሞን አምላክ አንተ ተናግረኛል፣ አንተ ቅደም ብቻ እያልኩ ስል ቶሎ በሉ ቶሎ በሉ አሉ። 15 ደቂቃ አልፈጀም። Surgery አድርገውኝ እቹ ትንሽ ሴት ልጅ እኮ ነው የወለድሽው ሲለኝ በቃ እዛውኝ ኢየሱስ።
Wow. አሜን።
ኢየሱስ።
አሜን። Wow.
እዚህ ድረስ በድኖኛለሁኝ።
አይዞሽ።
አላቅም፣ አልሰማም። ልክ ሳያት የነቢ ሰለሞን አምላክ ክብር ላንተ ይሁን አልኩኝ። በድኖኛል።
አሜን። ሃሌሉያ አሜን። የዘር መርገም ለዘላለም ይነቀል። የጨለማ መንፈስ፣ የክፋት መንፈስ፣ የጨለማ መንፈስ፣ የዛር መንፈስ፣ የዛር መንፈስ ማህፀኗን ያዝክ፣ ማህፀኗን ያዝክ፣ ማህፀኗን ያዝክ፣ ልጇን ያዝክ፣ ልቀቅና፣ ልቀቅና። አሜን። እሰይ።
አታጠቢም ተብዬ ነበር፣ አጥቢ ተባልኩኝ። አመሰገንኩኝ እግዚአብሔርን። ቀጥ ብዬ ወደ ቤት የመጣው ቤት ልክ ስገባ አውቆ ጡቴ ላይ ትልቅ እብጠት እንደዚህ አበጠ። አይ እንደዚህ አይደለም የተባልኩትኝ አልኩኝና አሁንም የነቢ ሰለሞን አምላክ ብዬ ከዚህ ጸልዬ የሰጠኸኝ ሶፍት ነበር፣ እሱን አደርግበታለሁ። ብታምኑም ባታምኑም ትል ነው የወጣው ከጡቴ ማለት ነው።
እኔ በዚህ ሶፍት ላይ እንትኑን ልሰጥሽ ነበረ እና ግን ሙሉ ነው የምሰጥሽ።
አሜን።
በቃ የምትፈልጊውን ነገር ሰጥሻለሁ።
አሜን። በኢየሱስ አሜን።
ኢየሱስ ጌታ ነው።
አሜን።
ያዥ። ልግስና አንዳንዴ ብታረግ ምን አለ?
አሜን። ለእሷ ነግሬያታለሁ። ነይ ጉዴን እይ ብዬ ማለት ነው። ትል እንደዚህ ተመዞ የወጣው እኔ አላቅም ማለት ለካ ምስጋና የሚጠፋ እኔ ብዙ ነገር አይቻለሁ፣ ግን እዚህ ቤት ይኸው የሚሳም ልጅ የምትሳም ልጅ እግዚአብሔር አምላክ አመስግኑልኝ፣ አመስግኑልኝ።
Wow. አመስግኑላት፣ አመስግኑላት። ጭብጨባ፣ እልልታ፣ ጭብጨባ፣ እልልታ ለጌታ። ሃሌሉያ! እልልታ፣ ጭብጨባ ለጌታ። ሃሌሉያ!
ሃሌሉያ አባ።
Wow! ክብር ላንተ ይሁን።
ሃሌሉያ።
አሜን።
ክብር ላንተ። እኔ ባልጨርሰውም ባላቀውም ወንድሜ ቢዘምርልኝ ደስ ይለኛል። የልቤ ልቤ ላውራው እስኪ ልናገር፣ ጌታ ያረገልኝ ያለ ብዙ የሚነገር፣ እሱ ያረገልኝ ያለ ስሙ የሚነገር፣ የኔ ወዳጅ ነህ የኔ የራሴ መተኪያ የሌለህ ኢየሱሴ፣ ከስንቱ ቦታ ስንቱን አሻግረ ለዚያ ደረስከኝ አንተ እኮ ነህ አንተ ነኝ የምለው የኔው ነህ የምለው አንተኑ አንተኑ ነው። እባክህ።
ሃሌሉያ! አጨብጭቡ እስቲ። ሃሌሉያ!
ሃሌሉያ። ተጥሎ ነበረ መርዶክዮስ በአደባባይ መርሳት በማይችሉት በጌታ ዓይኖች እስከሚገኝ የጌታ ቀን መጣ የንግስና አዋጅ ታወጀ።
ስጣት።
ለካስ ቤተ መንግስት ዙፋን ነበረ የተዘጋጀ። የሚያነግሰው ይመጣል የሚያነግሰው ሹመትና መወደድ የለም ከሰው ዋጋ ከፍሎ ያኖረኝ በንግስና ጌታ እኮ ነው አክብሩት በምስጋና።
ያጎነብሳል፣ እግዚአብሔር ያነሳል፣ እግዚአብሔር ያነሳል። የሰው ፍቅር ያልቃል፣ ያንተ ግን ይዘልቃል፣ ያንተ ግን ይዘልቃል። ተጥሎ ነበረ መርዶክዮስ በአደባባይ፣ መርሳት በማይችሉት በጌታዬ እጅ እስከሚታይ። የጌታ ቀን መጣ፣ የንግስናው አዋጅ ታወጀ። ለካስ ቤተ መንግስት ዙፋን ነበረ የተዘጋጀ። የሚያከብረው ይመጣል፣ የሚያነግሰው ሹመትና መወደድ የለም ከሰው። ዋጋ ከፍሎ ያኖረኝ በምሕረትና ጌታ እኮ ነው አክብሩት በምስጋና።
እልልታ፣ ጭብጨባ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ። ያው ሴት ልጅ መሆኗንም በጣም ነበር አይደል? አንቺም ባልሽ የምትፈልጉት። አዎ፣ በዚህ አጋጣሚ
አዎ፣ ድንገት ነው የነገርከኝ። ማለት እኔ ደነገጥኩ። አልትራሳውንድ ምንም አልታየውም፣ ግን በቃ ወንድ ልጅ ጠበቅኩኝ እኔ። እሱ ለካ ሴት ነው የሚፈልገው። እና ደግሞ የእግዚአብሔር ሰው እሱ ትቶኝ ሄዶ ያው ቃል አውጥተህ ነበረ። መጣ፣ መጥቶ የአንገት ብር ነው ስጦታውን ላይ ይዞላት የመጣ።
Wow!
እግዚአብሔር ክብሩን ይውሰድ።
ከዚህ በኋላ ነገርሽ ወደ እጅሽ እንዲገባ፣ እንዲደውልልሽ፣ እንዲወድሽ፣ ፎቅ ቤት ሰርቶ እንዲያኖርሽ፣ እመቤቴ እናቴ እግርሽ ላይ እንዲወድቅ አረኩት።
አሜን። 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 ሃሌሉያ። አሜን።
ዛሬ እኔ ለአንቺ እናገራለሁ።
አሜን።
ሆኖልሻል።
አሜን።
ደስ ይበልሽ።
አሜን።
ለበረከቱኝ።
አሜን።
ቻው። ኢየሱስ ያ ይመጣል ብዬሽ ነበር አይደል?
አዎ ይመጣል፣ ራሱ ይመጣል። አንቺ በቃ አትዘኝ፣ ልብሽ አይውደቅ አልከኝ። ያው እግዚአብሔር ደግሞ ይህንን አደረገ።
ደስ ብሎሻል።
እኔ ከምለው በላይ ማለት አልችልበትም፣ አልችልም፣ አንደበትም የለኝም። ለካ ይጠፋል። እግዚአብሔርን የምታመሰግን ለሰው የሆነ ነገር ገዝተህ ትሰጠዋለህ፣ ለሱ ግን ምንም አይሰጠውም። እኔ ለሱ እሷን እሰጣታለሁ።
Wow!
እውነት?
Wow! ሃሌሉያ! ለጌታ ሰጣለሁ ብላለች። ሃሌሉያ! ኢየሱስ ማን ነው? ያ እሷን አሁን ይህን ያህል fight ሲያረጋት የነበረ ነግሬያት ነበር። የመጀመሪያው እዛኛው ቤት ስጸልይልሽ አይደል?
አዎ።
ምክንያቱም እሷና እናቷ የሚያመልኩት አጋንንታዊ አምልኮ ነበረ እና
አዳልሞቴ የሚባል አምልኮ ነበር የምናመልከው።
ነበረ። ያ እዛ
ሁሉንም ነግረኸኝ ነው ማለት ሁሉንም ነገር በቃ ትክክለኛ ነገር ነው ያልከኝ። እሷ ደግሞ የሜታ ሮቢ ሴት መሆኗን እንግዲህ ያው ማለት የእግዚአብሔር ሰው ነው እንጂ የሚናገረው ይሄን ዝም ብሎ ማንኛውም ሰው ሊናገር አይችልም። ስለዚህ የሜታ ሮቢ ሴት መሆኗን ሁሉን ነገር ከተናገርክ በኋላ አዎ የእግዚአብሔር ሰው አዎ አዎ ካልክ በኋላ ሂጂ በቃ አይዞሽ፣ እኛም እንጸልይልሻለን፣ አይዞሽ ደግሞ ትታቀፊያለሽ አልከኝ። በቃ በ confidence ሄድኩ። እንደዛኛው ይሆናል ብዬ ውስጤ ይሰጋ ነበር።
ፈርተሽ ነበረ።
አዎ፣ ግን እግዚአብሔር ክብሩን ይውሰድ።
ጤነኛ ልጅ ሰጠሽ።
ኧረ ያውም በምታምር እግዚአብሔር ይመስገን።
የምታስተላልፊው መልእክት ካለ?
እግዚአብሔር ሰው አንተንም ባለቤትንም እግዚአብሔር አምላክ አብዝቶ ይባርካችሁ።
አሜን።
ተባረኩ።
አሜን።
እዚህ ልጆችህንም ካንተ ጋር ያሉትም በስራ ያሉትም ለኛ ያላቸው ፍቅር ራሱ የተለየ ነው። እንድንመጣና ቤትህ ብዙ ነገሩ እንድንገለገል እንድንሆን የሚያደርጉንም እነሱ ናቸው። ዘመናቸው ይባረክ።
አሜን።
እግዚአብሔር አምላክ አብዝቶ ይባርካችሁ።
አሜን።
ጠላትህን ከፊት ለፊትህ ያንሳልህ።
አሜን።
በኢየሱስም በሞገስ በክብር በሞገስ ውጣ። የእግዚአብሔር ስም ውድድ ነው የማደርጋችሁ።
አሜን። አሜን። እኛም እንወድሻለን። ኢየሱስ ጌታ ነው።